ነኝ። ከ10 ዓመታት በላይ ገላዬን አልታጠብኩም። ውድ የጊዮን ታይምስ ቤተሰቦች፣ ዶክተር ጄምስ ሃምብሊን ይባላል። የ37 ዓመቱ ነው። በታላቁ የዬል ዩኒቨርሲቲ የህብረተሰብ ጤና ኢንስቲትዩት ፕሮፌሰር ነው። የበሽታን መከላከል ላይ ተጨማሪ የድህረ ምረቃ ሕክምና ዲግሪ ጭኗል። ይህ የተከበረ ሐኪም የሆነ ቀን ድንገት ገላውን መታጠብ አቆመ። ትለምጂዋለሽ፣ normal ነው፣ ብዙም አይግረምሽ ብሏታል ለቢቢሲዋ ጋዜጠኛ። ዶክተር ጄምስ ከዋና ስራው በተጓዳኝ ለስመጥሩ የአሜሪካ አትላንቲክ መጽሔት አምደኛ ሆኖ ይሰራል። በ2016 የጻፈው ጽሑፍ ርዕስ ገላዬን መታጠብ አቁሜያለሁ እና ምን ይጠበስ የሚል ነበር። ከርዕሱ ይልቅ የመጀመሪያው አንቀጽ ይበልጥ ያስገርማል። ዕድሜያችን ሙሉ ገላችን በመታጠብ ያባከንነውን ገንዘብ ውሃ ሲያሳዝን ለውሃም ጡር አለው ይላል። በአገሩ አቆጣጠር በ2020 ዓ.ም ደግሞ ደለብ ያለ መጽሐፍ ጽፎ አሳተመ። መጽሐፍ ማሳተም አይደለም የሚገርመው የመጽሐፉ ይዘት ነው። አዲሱ የቆዳ ንጽህና አጠባበቅ ይላል። እሱ ራሱ ገላውን ሳይታጠብ ስለ ንጽህና የሚያወሳው መጽሐፍ መጻፉ ሊያስገርም ይችላል። ነገሩ ይኸው ነው። ምንም እንኳን ዶክተር ጄምስ እጃችን በሳሙና ደጋግመን መታጠብ፣ ጥርሳችን በቀን ሁለት ጊዜ መቦረሽ እጅግ አስፈላጊ እንደሆነ ቢያሳስብም ሌሎች የሰውነት ክፍሎችን ግን በቀን በቀን እየፈተግን ማሰቃየት የለብንም ይላል። ዶክተር ጄምስ መጀመሪያ ገላን መታጠብ ያቆመው ለሙከራ ነበር። ኋላ ላይ ነው ነገሩን የገፋበት። አንድ ሰው ሻወር ባይወስድ ምን ሊደርስበት እንደሚችል ለማየት ፈለግኩ ይላል። አልፎ አልፎ ግን ብቻ ገላቸውን የሚታጠቡ ብዙ ሰዎች አውቃለሁ፣ ግን ራሴ ልሞክረው ፈለግኩ። ዶክተር ጄምስ በ2015 እንደ አውሮፓውያን አቆጣጠር ገላውን መታጠብ ላይ እቀባ ካደረገ በኋላ ምን ተፈጠረ? የተረዳሁት ነገር ሰውነታችን በየቀኑ ባንታጠበው ለተወሰኑ ቀናት የመቆሸሽ ስሜት ይሰማናል። እየቆየ ሲሄድ ምንም ጠረን አይኖረንም። በራሱ ጊዜ ጠረኑም እየተወገደ ይመጣል ይላል። ብዙ ሰዎች ፀጉራቸውን ለማጽዳት ሻምፑ ይጠቀማሉ። ከዚያ ደግሞ conditioner ይጨምሩበታል። ይህ እሽክርክሪት ነው። እነዚህ ነገሮችን መጠቀም ብናቆም እንዲያውም ፀጉር የበለጠ የተፈጥሮ መልኩን እንደተጠበቀ ሊቆይ ይችላል ይላል። ዶክተር ጄምስ እንደሚለው ይህ ያለመታጠብ ሂደት በአንድ ጊዜ መሆን የለበትም። ቀስ በቀስ የሚጀምር ሂደት እንደሆነ ያስረዳል። እሱ ያደረገው እንዲያ ነበር። መጀመሪያ ሳሙና፣ ሻምፖና deodorant መጠቀሙን እየቀነሰ መጣ። ከዚያ ገላውን በቀን ሁለት ጊዜ ከመታጠብ በቀን አንድ ጊዜ ወደ መታጠብ፣ ከዚያም አልፎ በሳምንት ወደ መታጠብ፣ ከዚያም ጨርሶውን አለመታጠብ ደረጃ ላይ ደረሰ። ሻወር መውሰድን መናፈቅ የጀመርኩበት ጊዜ ነበር። አልዋሻችሁም፣ ታጠብ ታጠብ የሚለኝ ስሜት አስቸግሮኝም ያውቃል ይላል ዶክተር ጄምስ። ይህ የአሜሪካዊ ፕሮፌሰር እንደሚለው ገላችን ጠረን የሚፈጥረው በቆዳችን ላይ በሚገኙ ባክቴሪያዎች የተነሳ ነው። ባክቴሪያዎቹ የሚመገቡት ደግሞ ላባችንንና ሰውነታችንን የሚመነጨውን የቆዳ ተፈጥሮ ቅባት ነው። በየቀኑ ገላችንን ለማጽዳት ሳሙናዎችን ስንጠቀም ታዲያ የቆዳችን የተፈጥሮ ቅባት ይጎዳል። በዚህም ባክቴሪያዎች ይረብሻሉ። በተከታታይ ገላችን በታጠብን ቁጥር የተፈጥሮ ዑደትና የቆዳ የቅባት፣ የላብና የባክቴሪያ ተፈጥሯዊ መስተጋብሩን እናዛባለን። ቶሎ ቶሎ በታጠብን ቁጥር ቶሎ ቶሎ ባክቴሪያዎች መዋለድ ይጀምራሉ። ይህ ሁኔታ ጠረን የሚፈጥሩት ደቂቃ ምርት ይጨምርና ከባድ ያለ ጠረን ቶሎ ቶሎ እንዲከሰት ያደርጋል። እዚህ ጋር አንድ ሰው ከቶውን መታጠብ ሲያቆም ግን ይህ ሂደት ስለሚሰብረው ሰውነቱን መጥፎ ጠረን ማውጣት ያቆማል። አለመታጠብ ሽቶ ሽቶ እንድንሸት አያደርገንም። አለመታጠብ እንድንከረፋም አያደርገንም። ገላችንን መታጠብ ስንቀንስ የምንጠቀማቸው የመታጠቢያ ምርቶች ይቀንሳሉ። ዶክተር ጄምስ ራሱ ምን ምን ይሸታል? ለ10 ዓመታት ገላዬን ውሃ ንክች አላደረገውም የሚለው ዶክተር ጄምስ ገላውን ይሸት ይሆን?
በነሐሴ በ2020 የሳይንስ ጉዳዮች ፕሮግራም ላይ ቀርቦ ነበር አንድ ጥያቄ ተጠየቀ። እንደው ሐቁን እንነጋገር፣ ሰዎች በመጥፎ ጠረኔ እያጠንኳቸው ይሆን እያልኩ አትሰጋምን? ምናልባት ትሁት ሆነው ይሆን ትሸታለህ ብለው ያልነገሩህ ተባለ። ሲመልስም ሁሉንም ጓደኞቼን የሚያቀርቡኝን የማምናቸውን ሰዎች ሁሉ እውነቱን እንዲነግሩኝ ጠይቄያለሁ። ማንም መጥፎ ጠረን ታወጣለህ አላለኝም። ዶክተር ጄምስ በዚህ ጊዜ ነበር ባለመታጠብ ጠረን ሊወገድ እንደሚችል እርግጠኛ ሆኖ መናገር የጀመረው። ዶክተር ጄምስ ሌላም አስገራሚ ምላሽ ሰጥቷል። እውነት ለመናገር አዲሱ ጠረኔ ባለቤቴ እጅግ ወደዋለች፣ ሌሎቹ ሰዎችንም መጥፎ እንዳልሆን ነግረውኛል ይላል። የዶክተር ጄምስ በቆዳ ጤና አጠባበቅ ዙሪያ የጻፈው መጽሐፍ እንዲሁ ለዋዛ የተጻፈ አይደለም። ዶክተር ጄምስ አሁን ገበያ ላይ ያሉት የቆዳ ጤና መጠበቂያዎችና የንጽህና መጠበቂያ ኢንዱስትሪ ጉዳይ ያሳስቡታል። ሳይንስን ከገበያ መለየት ይኖርብናል ይላል። የገበያ ማስታወቂያ ጋጋታ ሳይንስን እየጋረደው እንደሆነ የሚሰማው ዶክተር ጄምስ ብዙ ሰዎች በገበያ ማስታወቂያ ተገፋፍተው የሳሙናና የሻምፖ መሞከሪያ እየሆኑ ነው። የምንጠቀመው ሳይንሱን አውቀን ሳይሆን ገበያው ገፍቶን ነው ብሎ ያምናል። ይህ ሁኔታ ደግሞ ከጥቅሙ ጉዳቱ እያመዘነ መሆኑን ይሰማዋል። ዶክተር ሃሞቢሊን የገላ መታጠቢያ ምርቶችን ይተቻሉ። ዶክተር ጄምስ ታሪካዊ ዳራ በመስጠት ሙግቱን ይቀጥላል። ከ100 ዓመት በፊት ብዙ ሰዎች የቧንቧ ውሃ አልነበራቸውም። ወንዝ ወርዶ መታጠብ የነበረ ቢሆንም ይህ በየቀኑ የሚደረግ ነገር አልነበረም። ያን ጊዜ አንድ ነገር በብዙ ቁጥር ማምረት አልተጀመረም ነበር። ያን ጊዜ በጅምላ የሚመረቱ ሳሙናዎች አልነበሩም። በተፈጥሮ ያገኘነውን ስንጠቀም ነው የኖርነው። በዚያ ወቅት አሁንም ያለው ውስብስብ የቆዳ ችግር አልነበረም። ስለዚህ ምናልባት ችግሩ ከምንጠቀማቸው ምርቶች ሳይሆን አይቀርም። በቆዳችን ላይ ያለው ባክቴሪያ በአንጀታችን ላይ እንደሚገኘው ባክቴሪያ ለሰውነት በጣም አስፈላጊ ባክቴሪያ ነው። ነገር ግን እነዚህ ባክቴሪያዎች መጥፎ ነገር እንደሆኑ ተደርገው ተሰብከናል። ሐቁ በተቃራኒው ነው። ብዙዎቹ ባክቴሪያዎች በሽታን አምጪ አይደሉም፣ መወገድ የለባቸውም ይላል ዶክተር ጄምስ። ገላን መታጠብ ያለው ፋይዳ በዘመነው ዘመን ተጋኖ ይሆን ይላል ዶክተር ጄምስ። ንጹህ መሆን ማለት ምን ማለት እንደሆነ የሚያግባባ ድምዳሜ ላይ አልደረስንም። ስለዚህ ነው ገላን መታጠብ የተጋነነ ትርጉም የተሰጠው። እንደኔ እንደኔ የሰዎች ምርጫ ነው እንጂ በየቀኑ ገላን መፈተግ በሕክምና የሚደገፍ ተግባር ይላል ዶክተር ጄምስ ሲያክል፣ እኔ ሰዎች ገላችሁን መታጠብ አቁሙ እያልኩ አይደለም። ነገር ግን በተለይ የቆዳ ጤና ችግር ያለባቸው ሰዎች ቀስ በቀስ አዘውትሮ አለመታጠብን ቢሞክሩት ውጤት ሊያገኙበት ይችላሉ ይላል። ከሻምፖውም ከዶዶራንቱም ቀነስ እያደረጉ እንሞክረው ሲል ይመክራል። ገበያ ገበያ ከምንሸት ሰው ሰው መሽተት ብንጀምር እላለሁ ይላል ዶክተር ጄምስ። ምክሩን እንሞክረው ይሆን? ዶክተር ጄምስ የምንጠቀማቸው የቆዳ የንጽህና መጠበቂያ ምርቶች የቆዳችን ጤና ሊያዛቡ ይችላሉ ይላል። ውድ የጊዮን ታይምስ ቤተሰቦች፣ ቻናላችንን subscribe በማድረግ ያግዙን፣ ያበረታቱን። እናመሰግናለን።